ሰላም ሰላም ውድና ቻናሌ ተከታተልቲ እንደምን አላችሁ? ደህና ናችሁ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። እንደኔ ሰላም እንዳለው እናንተም ሰላም እንድትሆኑ ትረካ። ዛሬ ደግሞ ለየት ያለ ትረካ ይዘላችሁ መጥቻለሁ። እናንተም like፣ share፣ subscribe በማድረግ ቤተሰብ እንደሆኑ በትህትና ጠይቃለሁ። እንዲህ ደግሞ አስተማሪ ስለሆነ ያው share like ይጠቅማችኋል ብዬ ካገኘሁት ከፌስቡክ ላይ ማለት ነው። ስለዚህ ወደ እንተ ያቀርባለሁ። እናንተ ደግሞ share like በማድረግ እንዲሁም ቻናሌ subscribe በማድረግ ቤተሰብ እንድትሆን በትህትና ጠይቃለሁ። የዛሬ ትረካ ለየት ያለ ትቷል። የዛሬ ትረካ አንድ ሆቴል ላይ ነው ለማስተናገድ በጣም ርቦት ስለነበረ እዛ የሚተናገድበት ቦታ ቀየና አስተናጋጅ አተመጨልም እንዴ እያለ ለአስተናጋዲው ሲጨቀጭቀው ጀመረ። አስተናጋዲው ይመጣል እያለ ትንሽ ጠብቅ፣ ከኋላው የመጡት ሁሉም እነሱ በልተው እነሱ ጨርሰው ሲሄዱ እንዴ ከኋላ የመጡ እኮ ነው የምትሰጣቸው፣ ለምንድን ነው ለእኔስ ማሰጠኝ ብለው ጀመረ ማለት ነው። ከዛ እሱም ደግሞ አይ ንሰጥሃለን ቆይማ ንሰጥሃለን ቆይማ ጠብቀን እያለው እንዲሁም ደግሞ እንደዛ እንደዛ እያለ ብዙ ሰው ሲመጣ በልቶ ጨርሶ እየወጣ እንዲሁም ደግሞ እሱ ከኋላ ላይ ስለ ለምንድን ነው እኔ ከኋላ ላይ የሚስተናገደው ብሎ ልጮህ ብሎ ሊነሳ ስል እሱ ያው ያን የሚያስተናግደውን የባለ ሆቴሉን በጣም የድሮው ጓደኛው ስለነበረና በጣም ብዙ ምግብ ስለሚያዘጋጅል ስለነበረ ነው። ከዛ ለምንድነው ማታ ብሎ ለአስተናጋጂው እንደዚህ ተነስቶ ምናምን ሊጮህበት ስል ምግቡን በታራ እንደዚህ በጣም በበዛ ምግቡን መጣና በጣም ደነገጠ። ምንድነው ይሄ ሁሉ? እኔ እኮ ይሄ ሁሉ አላዘዝኩም በማለት ደነገጠ። እንዴ ምን ነው ይሄ ሁሉ እኮ አላዘዝኩም ብሎ ስደነግጥ፣ አይ አንተ ሳይሆን ጓደኛህ ነው ያዘዘው። ሰው ጓደኛዬ ማን ነው? ባለ ሆቴሉ ጓደኛው ነው። ለዛ ነው ዛሬ ምርጥ ቀን እንድታሳልፍና በጣም ብዙ ምግብ እንሰራ ስላዘዘን ነው የቆየ ነው። በጣም ይቅርታ ብለው እሱም ደነገጠና እንዴት እንዴት እንደዚህ ይሆናል? ጓደኛ ቢኖረኝ ነው ብለው ጓደኛው ሳየው ድሮ አብሮ እየተማሩ ስለሆነ ነው። እሱም ደግሞ በዛ ትንሽ በነበረ ሰዓት ስጠኝ ብለው የሰጠው ስለነበረ የዛ መልስ ነው ያን ሁሉ የጠበቀው። ከዛ ደነገጠ። እንዴ አንተ እንደዚህ ሆቴል አለ ብለው፣ አዎ ጓደኛዬ አንተ እኮ ጥሩ ሰው ነህ ብለው ለጓደኛው ትልቅ ሆቴል ላይ ስለ ትልቅ ትንሽ በሰጠኸኝ እኔ እኮ ትንሽ ነው የሰጠሁህ ብለው ሲናገር እኔ በትልቅ ስልሃል ጓደኛዬ ከአሁን በኋላም ይዞ ከጎንህ ነኝ ብለው ከጓደኛው ተቃቅፎ ምግቡን ሳይ በጣም ተደነቀ። ብዙ ምግብ ነበረ የመጣለት ማለት ነው። ስለዚህ እግዚአብሔር እኛ ስንቸኩል ማለት ነው የምንቸኩለው ነገር ሁሉ ለእግዚአብሔር ታምር አለው። ምክንያቱም ለራሱ ትምህርት አለው ብዬ ስለማስብ ነው። ምክንያቱም እግዚአብሔር ሲያዘናጋልን የሆነ ልጁን ለምንድነው ለእኔ አይመጣም ከኋላ የመጡ እኮ በልተው ሄዱ እያለ በጣም ሲጮህ ነበረ። ስለዚህ አንዳንዴ አለመቸኮል የሚለው ነገር አለ። የእውነት የእግዚአብሔር ድንቅ ስራ አናውቀውምና ዛሬ ምን ሰራን፣ ምን አወቅን፣ ዛሬ ምን አደረግን፣ የምናውቀው ነገር የለም። ግን እግዚአብሔር ሁሉ ነገር እሱ ላይ ተስፋ እናድርግ። ምክንያቱ እግዚአብሔር የሚያደርግልኝ ነገር ስለምበዛ ማለት ነው። ስለዚህ እንደዛ እላችኋለሁ። ይህን ትንሽ ለእናንተ ያስተምራል ስላልኩት ነው። ያው ብዙ ነገር እያየነው ነው። ዓለም ምን እየሆነች እንዳለ። ከመቸኮላችን አንድ እንሞታለን፣ ሳንቸኩል አንዴ ደግሞ ተጣልተን እንወጣለን። በጣም ስንቸኩል፣ በጣም ውዝግብ ሰዎች ስንሆን፣ በጣም አንዳንዴ በቃ የሆነ ቦታዎች ላይ እንገኛለን ማለት ነው። ስለዚህ እኛ ያለነው ነገር ሁሉ በጥንቃቄ በተስፋ መጠበቅ ነው ያለብን ማለት ነው ብዬ ነው ማስበው ማለት ነው። ለምሳሌ ያው እንደምትማሩ ተስፋ አደርጋለሁ። ከአሜሪካ ላይ በተቃጠለው አንድ ቤት የቀረችው ስለዚህ እነሱም እንደሆኑ ያው በጣም የሚያመልኩትን እግዚአብሔርን ለእግዚአብሔር ያለችው ቅርርብ ስለሆነ ነው። እና ስለዚህ እኛም እግዚአብሔር ላይ ተስፋ አንቁረጥ ብዬ አስባለሁ። ምክንያቱ አንዳንድ ሾክ ነው የምናደርጋቸው ከሰዎቹ እናጣለን። እኛ እጥፍ እንደሚሰጠኝ እጥፍ እንደምጠብቅ አናውቀውምና ያን ቀን እግዚአብሔርን እናመሰግናለን ማለት ነው። ምክንያቱም በተደረገልን ብቻ ሳይሆን ሳይኖረን ብናመሰግን ብዬ ስለማስብ ነው። እችን ለእናንተ ታስተምራለች ብዬ ስላሰብኩ ነው። በጣም ብዙዎቹ በመቸኮላችን ብዙ ነገር እናጣለን እና ያን ነገር ሳስብ ደግሞ እኔ በእኔ ላይ ሁኜ ሳስበው በጣም አንዳንዴ መቸኮላችን አጥተንም በጣም በጣም እንጨናነቃለን። በጣም እግዚአብሔርን እናማራለን። አግኝተንም እንደዛው ለምን ከዚህ በላይ አላደረገልንም ብለን እናንተስ ምን ትጽፋላችሁ? Comment ላይ እጠብቃችኋለሁ። ከእናንተስ አንዳንድ ቸኩላችሁ እንደዚህ ለምን አልተደረገልም ብላችሁ ታውቃላችሁ? እስኪ ጥያቄው ለእናንተ ይሁን። Comment ላይ እንደምታስቀምጥልኝ ደግሞ ተስፋ አድርጋለሁ ማለት ነው። ስለዚህ እኛ ቸኩለን የምንወስነው ነገራት ለነገሮችም መቸኮል እንደሌለብን፣ እግዚአብሔር ባለው ነገር ስለሚሆን፣ እግዚአብሔር የሌለው ነገር ደግሞ ምንም ነገር ነው አያምርም የእውነት። እና ስለዚህ እኛ በእግዚአብሔር ላይ ስንት ያህል ድንቅ ነን ብለን ማሰብ እስኪ ከእናንተ ብዙ ነገር ትማራላችሁ ብዬ አስባለሁ። እግዚአብሔር ያለን ነገር ጠንካራ ከሆነ፣ በእግዚአብሔር ነገር ከሆነ ሁሉ ነገር እንደሚሳካልኝ እኔ በእርግጠኛ ነኝ ማለት ነው። ስለዚህ እናንተስ ከእናንተ comment ላይ እጠብቃለሁ። ሁላችሁም ጻፉ comment ላይ ማለት ነው። ስለዚህ share like አድርጉ። ወዳችኋለሁ። Bye bye። ደህና ሆኑልኝ፣ ደህና ቆይልኝ። ያው share like ለምታበረታቱኝ ሁሉ በጣም እጅግ በጣም አመሰግናለሁ። ያው ሰላም፣ ፍቅር፣ አንድነት ይስጠን፣ ባለንበት ጤና ይስጠን። ወዳችኋለሁ። Bye bye። መልካም ቀን ይሆንላችሁ። የተባረከ የተቀደሰ ቀን ይሆንላችሁ። ከነዚህ አሳዎች ላይ ብዙ ነገር ነው ማለት አንዷ ትጠልቃለች፣ አንዷ ትወጣለች። እና እዩዋት እና እግዚአብሔር ተአምና አሁን ወዳችሁ bye bye። ወዳችኋለሁ። Bye። መልካም ቀን። Like አድርጉ። የእውነት ስትገቡ like ጀምሩት። ወዳችኋለሁ። Bye bye። በ like ጀምሩ። Share የምታደርጉልኝ እጅግ በጣም አመሰግናለሁ። Thank you so much. Bye bye። Subscribe my channel. Thank you so much for all of you.